ሰላም ጤና ስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የሶሎዳ ሚዲያ ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ይላል። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ የትግራይ ጸጥታ ኃይሎች ኃላፊና የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩን የማጠናከር ጉዳይ ለድርድር የማይቀርብና በህወሓትና መካከል የተፈጠረው ልዩነት በኃይል ለመፍታት መሞከር ተቀባይነት እንደሌለው ተናገሩ። በማይናማር የሚገኙ ኢትዮጵያውያን ካሉበት አስቸጋሪ ሁኔታ የኢትዮጵያ መንግስት እንዲያስወጣቸው በተደጋጋሚ እየተማጸኑ እንደሚገኙ አስታወቁ። በአዋሽ ፈንታሌ ወረዳ በሳብሬ ቀበሌ የሚገኙ ሁለት ትምህርት ቤቶች በመሬት መንቀጥቀጥ ጉዳት ደርሶባቸዋል ተባለ። ነዳጅ ጭነው ያለ አግባብ በየቦታው ቆመው የሚገኙ የነዳጅ ጭነት ተሽከርካሪዎች ከተደበቁበት እንዲወጡ እየተደረገ መሆኑን የነዳጅ ኢነርጂ ባለስልጣን አሳወቀ። የሚሉት አሁን ወደ ዝርዝሩ እናልፋለን። የትግራይ ጸጥታ ኃይሎች ኃላፊና የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩን ለማጠናከር ጉዳዩ ለድርድር የሚቀርብ እንዳልሆነና በህወሓት አመራሮች መካከል የተፈጠረውን ልዩነት በኃይል ለመፍታት መሞከር ተቀባይነት እንደሌለው ትናንትና በአንድ ስብሰባ ላይ መናገራቸውን የክልሉ ቴሌቪዥን ዘግቧል። በህወሓት አመራሮች መካከል ያለው ልዩነት ለብዙ ዓመታት ሲጠራቀም የቆየ እንደሆነ የተናገሩት ጀነራል ታደሰ የክልሉ የጸጥታ ኃይል ከፍተኛ አመራር አካላት ችግሩን ለመፍታት ጥረት ማድረጋቸውንና ነገር ግን እስካሁን እንዳልተሳካ መግለጣቸውን ዘገባው ጠቅሷል። ጥረቶቹ ያልተሳኩት ለልዩነቶቹ ፖለቲካዊ መፍትሄ ከመፈለግ ይልቅ አንዱ ቡድን ሌላኛውን በማጥፋት መፍትሄ ማግኘት ይቻላል የሚል አመለካከት በመኖሩ እንደሆነም ጀነራል ታደሰ መናገራቸውን ዘገባው አውስቷል። በማይናማር የሚገኙ ኢትዮጵያውያን ካሉበት አስቸጋሪ ሁኔታ የኢትዮጵያ መንግስት እንዲያስወጣቸው በተደጋጋሚ እየተማጸኑ እንደሚገኙ ይታወሳል። የወላጆች ኮሚቴ በበኩሉ ግብረ ሰዶም ወደሚፈጸምበትና ኩላሊት እያወጡ የሚሸጡ ሰዎች ወዳሉበት ካምቦዲያ ሊሸጧቸው እንደሆነ ሰምተናል ሲሉ ስጋታቸውን ገልጸው ነበር። ስለ ጉዳዩ ማብራሪያ የጠየቅነው ውጭ ጉዳይ ሚኒስቴር ልጆቹ ያሉበት ቦታ አዳጋች እንደሆነ፣ ከሀገራቱ ጋራ የስራ ስምሪት አለመኖሩን ሁኔታውን አስቸጋሪ እንዳደረገው ሲገልጹ መቆየቱ አይዘነጋም። ከቶኪዮ ኤምባሲ ጋር እየተነጋገረ መሆኑንም ገልጾ የነበረው ሚኒስቴሩ ከዚህ በኋላ ለቀረበለት ጥያቄ አዲስ መረጃ ካለ አሳውቃለሁ ቢልም እስካሁን ግን ያለው ነገር የለም። የወላጆች ኮሚቴ ለቲክቫህ ኢትዮጵያ በሰጠው ቃል ከ29 በላይ የሚሆን ኢትዮጵያውያን ወደ ሌላ አገር ሸጠዋቸዋል፣ ቀሪዎቹም ከፍተኛ ስጋት አለባቸው ብሏል። በመሆኑም ልጆቹ ካሉበት ስቃይ እንዲወጡ በኢትዮጵያ የሚገኙ የተለያዩ ተቋማት ጫና እንዲያደርጉ ቢሮቻቸውን እያንኳኩ በደብዳቤ ጭምር እየተማጸኑ መሆኑን ገልጾ መንግስት አሁንም ለጉዳዩ ትኩረት እንዲሰጥ ጠይቋል። በተጨማሪ እኛ ውጭ ጉዳይ አሳስበን መፍትሄ በመጥፋቱ አሁን የሃይማኖት ተቋማትን እየተማጸን እንገኛለን ብለዋል። ልጆቹን በማይናማር ከነበሩበት ቦታ አንስተው ወደ ሌላ ቦታ እየሸጧቸው ይገኛሉ። በየጊዜው አዲስ ነገር ነው የሚሰማው። በጣም ይጨንቃል። ሀገራቱም ህዝቡንም ቤተሰቡንም መጥቀም የሚችል የተማሩ ልጆቻችን ስቃይ ላይ ያሉ ውጭ ጉዳይ ሰምቶ ዝም ከማለት ያስቸገረው ነገር ካለም ለጠቅላይ ሚኒስትር ጽሕፈት ቤት እንዲያቀርቡልን እንጠይቃለን ብለዋል። በአዋሽ ፈንታሌ ወረዳ በሳቡሬ ቀበሌ የሚገኙ ሁለት ትምህርት ቤቶች በመሬት መንቀጥቀጥ ጉዳት ደርሶባቸዋል ተባለ። ትምህርት ቤቶቹ ኡንጋይቱ የመጀመሪያ ደረጃ ትምህርት ቤትና ሳቡሬ ሁለተኛ ደረጃ ትምህርት ቤት ሲሆኑ የወረዳው ከተማ ልማት ኮንስትራክሽን ጽሕፈት ቤት እንዳለው ኡንጋይቱ የመጀመሪያ ደረጃ ትምህርት ቤት ካሉት 12 የመማሪያ ክፍሎች ስድስቱ፣ ሳቡሬ ሁለተኛ ደረጃ ትምህርት ቤት ካሉት 16 ክፍሎች ስምንቱ መስኮታቸው ረግፏል፣ ግድግዳቸው የመሰንጠቅና የመፍረስ አደጋ ደርሶበታል ብሏል። ወለላቸውም ሰርጓል ብሏል። የኡንጋይቱ ትምህርት ቤት በመሬት መንቀጥቀጡ ምክንያት በመማሪያ ክፍሎቹ ላይ ከፍተኛ ጉዳት ከደረሰ በኋላ ተማሪዎቹ በዛፍ ስር እና ድንኳን ውስጥ ሲያስተምር ነበር።
ማክሰኞ ታህሳስ 22 ቀን 2017 ዓ.ም ጠዋት 2 ሰዓት ተኩል የመሬት መንቀጥቀጡ በባሰ ሁኔታ በመከሰቱ ተማሪዎችና መምህራን በድንጋጤ ትምህርት ቤቱን ለቀው ወጥቷል። ተማሪዎች ከዚያ በኋላ አልተመለሱም። ትምህርት ቤቱ ወላጆቻቸውን ጠርቶ ካነጋገረ በኋላ ወላጆች ልጆቻቸው አብረው ቢቆዩ ይሻለናል ስላሉ የመማር ማስተማሩ ሂደት ተቋርጧል ብሏል። በወረዳው ከሚገኙ ስድስት ቀበሌዎች በአራቱ ላይ የመሬት መንቀጥቀጥ በተደጋጋሚ መከሰቱን ተከትሎ ነዋሪዎቹ ወደ ተሻለ አካባቢዎች የማስፈር ስራ እየተሰራ ነው ተብሏል። በሌላ በኩል በሃኑርካ ወረዳ በመሬት መንቀጥቀጥ ምክንያት በትምህርት ቤት ላይ ጉዳት ደርሷል ሲል የኢትዮጵያ ፕሬስ ድርጅትና የአፋር ክልል ትምህርት ቢሮ ዘገባ ያመለክታል። ነዳጅ ጭነው ያለ አግባብ በየቦታው ቆመው የሚገኙ የነዳጅ ጭነት ተሽከርካሪዎች ከተደበቁበት እንዲወጡ እየተደረገ መሆኑን የነዳጅና ኢነርጂ ባለስልጣን አሳወቀ። የአፋር ክልል ንግድ ቢሮና ባለስልጣን መስሪያ ቤቱ በጠየቀው ትብብር መሰረት ከክልሉ የጸጥታ አካል ጋር በመሆን በሰጠው ምላሽ ነው ከተደበቁበት እንዲወጡ እየተደረገ ያለው። አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝን ነዳጅ ይዘው በአፋር ክልል ልዩ ቦታው ሰርዶ አድማስ በሚባል ቦታ በየጥሻው የቆሙት ቦቴዎች የጸጥታ አካላት ባደረገው አሰሳ ተደብቀው በቆሙበት መያዛቸውን ባለስልጣን መስሪያ ቤቱ ገልጿል። በአሁን ሰዓት የክልሉ ንግድ ቢሮ ለተሽከርካሪዎቹ አጀባ በመስጠት ወደ የመዳረሻቸው እንዲንቀሳቀሱ ተደርጓል ብሏል። በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋና ነዳጁን ይዘው የተሸሸጉት እነዚህ ተሽከርካሪዎች ያለአግባብ የሚያገኙትን ትርፍ ከማሰብ ውጪ የጫኑት ነዳጅ በባህሪው በትነት የሚባክን አደጋን የማስከተል አቅም ያለው መሆኑን ለማሰብ አልፈቀዱም ሲል ኮንኗል። ከዚህ ባለፈ በክልሉ ከተሞች የነዳጅ ማደያዎች በማድረቅ እጥረት በመፍጠር ህብረተሰቡን የማጉላላት ስራ መስራታቸውን ማመን አልፈለጉም ሲል አክሏል። በዚህም የፈጸሙት ህገወጥ ተግባር በተጨባጭ የተረጋገጠ በመሆኑ ይህንን ተግባር የፈጸሙት ላይ መንግስት ለህብረተሰቡ ተጠቃሚነት ሲል በድጋሚ የከፈለበትን የነዳጅ ወጪ እንዲሸፍኑ የሚደረግ እንደሆነና ከምርት መሰውር ጋር በተያያዘ በህግ ተጠያቂ የሚደረጉ ይሆናሉ ብሏል። በነዳጅ ግብይት ሂደት ውስጥ የሚፈጸሙ ህገወጥ ተግባራት ከጊዜ ወደ ጊዜ እየተበራከቱ መጥተዋል ያለው ባለስልጣን መስሪያ ቤቱ፣ በግብይት የሚሳተፉ አካላት ጤናማ የንግድ ስርዓትን ተከትሎ ትርፍ ከማግኘት ይልቅ ለህብረተሰቡ ጥቅም ሲባል ድጎማ ተደርጎበት የሚቀርበውን ነዳጅ በኮንትሮባንድና በጥቁር ገበያ አሳልፈው ይሰጣሉ ብሏል። በዚህም በየክልሉ ከሚፈጠሩት እጥረት ባሻገር በዚህ መልኩ ነዳጅ የጫኑ ተሽከርካሪዎች በየቦታው እንዲዘገዩ በማድረግ ተጨማሪ ትርፍ ለማግኘት ተስፋ በማድረግ ተጠቃሚውን ህብረተሰብ የማጉላላት ተግባር ይፈጽማሉ ሲል ወቅሷል። ነዳጅ አቅርቦት ላይ ሰው ሰራሽ እጥረት በየጊዜው እንዲፈጠር የሚያደርጉ መሰል ተግባራት በግልጽ እየታየ ባለበት አንዳንድ መረጃ ሰጪዎች ለመገናኛ ብዙኃን በሚሰጡት መረጃ የነዳጅ እጥረቱን የፈጠረው ለእኛ የሚሰጠው የገበያ ድርሻ ማነስ ነው የሚል የማይገናኝ ምክንያት ሲያቀርቡ ይሰማሉ ሲል ኮንኗል። የእነዚህ ተሽከርካሪዎችና የነዳጁ ባለቤቶች በዚህ ወቅት የፈጸሙት ተግባር ግን የችግሩ ዋነኛ ባለቤት መሆኑን አሳይቷል ብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።